ጤና ይስጥልን፣ እንደምን ቆይታችኋል? በያላችሁበት እንደምን ሰነበታችሁ። አጤሬራ በባላገሩ ቴሌቪዥን ተጀምሯል። የሳምንቱ መጨረሻ ጋዜጦችን፣ መጽሔቶችና ድረገጾችን እንመለከታለን። ምን ምን ጉዳዮች ላይ ትኩረት አደረጉ መልሰን ወደ እናንተ የምናቀርብበት ሰዓት ነው። ዘላለም ደረጀ፣ ዋለልኝ ክፍሌና ዮናስ አማረ ከእናንተ ጋር ቆይታ እናደርጋለን ከመላው የካሜራና የስቱዲዮ ባለሙያዎች ጋር በመሆን። ዛሬ ቆይታ የምናደርገው በአንድ ሀሳብ ላይ የሚያጠነጥኑ ግን በርካታ ጽሁፎች ነው የምንመለከተው። አዲስ ማለዳ ላይ የከሸፈው የተኩስ አቁምና አዲሱ አቅጣጫ ይላል። ሪፖርተር መንግስት የኦነግ ሸኔና የህወሀት ጥምረት አላስገረመኝም አለ ብሎ ጽፏል። ዴሊ ሳባህ ደግሞ TPLF rebels pose major threats to Ethiopian in future ይላል። ሸገር ታይምስ አፍቃሪ ጁንታ ምዕራባውያን ወደ መጣችሁበት ተመለሱ ይላል። ቢቢሲ የቆየ ጽሁፍ ነው ይሄ፣ ከ1985 አካባቢ የወጣ ጽሁፍ፣ Ethiopian famine aid spend on weapons ይላል እና ይሄ የቢቢሲ መጨረሻ ጽሁፍ ቆየት ብለን እንመለከታለን። በእርግጥ ጥቅል ጽሁፎቹ አንድ ጉዳይ ላይ ያጠነጥናሉ፣ ግን ደግሞ የተለያየ angle አላቸው። እንዳነሳ ነው ዘሌ፣ የትኛዎቹ ጽሁፍ ላይ ትኩረት አደረግህ አንተ?
አዲስ ማለዳንም ያው ለማየት ሞክሬያለሁ። እሱ የሚያነሳው የከሸፈው የተኩስ አቁምና አዲሱ አቅጣጫ የሚል ርዕስ ነው ስጦት የመጣው። እዛ ላይ ብዙ ነገሮችን ለማንሳት ይሞክራል። ባለሙያዎችንም አስቀምጧል። አንድ የፖለቲከኛና አንድ የውትድርና ባለሙያ አስቀምጦ ከዚህ በፊት መንግስት የተናጠል የተኩስ አቁሙን ሲያደርግ ውሳኔው ምን ይመስል ነበር የሚሉ ነገሮችን ለማንሳት ይሞክራል። ዞሮ ዞሮ ግን ምንድነው አሁን ወደ ገባበት መንግስት ለመግባት ያስገደዳቸውን አንዳንድ ነገሮችን፣ ለምሳሌ ይሄ የተኩስ አቁሙን መንግስት በተናጠል ማድረጉ የዚህ የተጠቀሰው የአሸባሪ ቡድን ወደ አማራ ክልል እንዲሁም ደግሞ ዘልቆ ወደ አፋር ክልል እየሄደ ንጹሐንን መግደሉ ወደ 240 ሰዎችን እንደገደለ ዩኒሴፍ እንዳወጣ ጠቅሶ ይናገራል። እና እነዚህ ነገሮችን ማድረጉ መንግስት አሁን የያዘውን አቋም እንዲይዝ አድርጎታል ወደሚል ጭብጥ የመጣበት ሁኔታ አለ። ሌላኛው መጨረሻ ላይ እናነሳዋለን ያልከው ይሄ የቢቢሲውን ጉዳይ ስናነሳ አሸባሪው ቡድን የሚመጣውን እርዳታ እየቸበቸበ ለህብረተሰቡ የሚመጣውን እርዳታ እንዴት አድርጎ ሲጠቀም እንደነበረ፣ ለጦር መሳሪያ ግዢ እንዴት ሲያውል እንደነበረ ይገልጻል።
ህወሓት
ይሄን ደግሞ ከዚህኛው ጋር ስታነጻጽር አሁን መንግስት የሚወቀስባቸውን ነገሮች በታሪክ ሂደት ውስጥ ሲያከናውን የኖረው ይሄኛው ተቋም እንደሆነ፣ ይሄ ድርጅት እንደሆነ የሚያሳይ ነገሮችም አሉት። ሌላ ይሄ ከዚህ ከእንትኑ ጋር የፌዴራል መንግስቱ የወሰዳቸውን ceasefire ም ደግሞ ያኛው ትክክለኛ ላልሆነ ዓላማ ራሱን ማየት ይገባ የነበረበትን ጉዳይ አለማየቱን እነሱ ነገሮችንም የሚያነሱ ነገሮች አሉ። በዚህ ሌት ላይ ያነሳሁት ነገር ጭብጦቹ እነዚህን ይመስላሉ።
ዮኒ፣ የሸገር ታይምሱን የአፍቃሪ ጁንታ ምዕራባውያን ወደ መጣችሁበት የሚለውን ጽሁፍ ያንተ ጽሁፍ ነው፣ የሸገር ታይምስ ላይ የወጣ ነው። ሌሎቹ ግን አዲስ ማለዳ አሁን ርዕሱ ብቻ ርዕሱ ጥሩ ነው። ከዛ ውጭ ግን ገብተህ ውስጡ እንደ ርዕሱ ያለ ነገር ታገኛለህ የሚለው ሌላ ጥያቄ ነው። እኔ ብዙ ፈልጌ ስላጣሁበት ነው። ግን ርዕሱ መነሳት ያለበት ከሽፏል። የ unilateral ceasefire ይላሉ፣ ወይም ደግሞ መንግስት ለብቻው ውሳኔ በቃ የትግራይ አርሶ አደሮች ማረስ አለባቸው፣ እፎይታ ጊዜ ሊሰጥ ይገባል፣ ኢኮኖሚ ላይ ትልቅ ኪሳራ እየደረሰ ነው። ከዛ ሁሉ ደግሞ በይፋ ያልተነገረ ነገር ግን ምዕራባውያን በጣም ከፍተኛ የሆነ ጫና ኢትዮጵያ ላይ ያሳደሩ እየተረባረቡ የነበረበት፣ ቢቀጥል ኖሮ ጦርነቱ በዛ ሰዓት ላይ ባይቆም ኖሮ ወይም ደግሞ መንግስት ራሱን ባያገል ኖሮ በዚህ ጦርነት ውስጥ ኢትዮጵያ ምናልባት አሁን ያለችበት ሁኔታ ላይ ላትገኝ የምትችልበት ሁኔታዎችም እንዳሉ የሚያሳዩ ጽሁፎችን እየተመለከትን ነበርና ያንን ነገር በስፋት ማንሳት ይችል ነበር በዚህ ርዕስ ስር።
ይቻል ነበር። Economic ጉዳቱንም መጥቀስ ይችላል። ሰፋ አድርጎ ጠቅሶታል። Actually ወደ 100 ቢሊዮን ብር አፈሰሰ መንግስት ለጦርነቱ ይላል። ክቡር ጠቅላይ ሚኒስትር አብይ አህመድም እኮ ተናግረውታል። ለዶሮ በሽታ ሰንጋ አይጣልም ብለዋል። You see፣ ይሄ ከባድ ነገር እንደሆነ ታያለ። የኢኮኖሚ ድቀቱ ማለት ነው ጦርነቱ። ሁለት ደግሞ በትግራይ ክልል አካባቢ ይሄ እኮ ምርትና ምርታማነት ቆሞ ሙሉ ለሙሉ የሰብልም ምንም ላይገኝ የሚችልበት ሁኔታ ስላለ ከዛ አንጻር ceasefire ማድረጉ ጠቃሚ ነው ለኢትዮጵያ። ከዛ በተጨማሪ ደግሞ የውጭ ሀገራት ተጽዕኖ የምዕራባውያን ምናምን ብለህ ብቻ መደምደም ሳይሆን የጎረቤት ሀገራትንም influence አካተህ ማቅረብ ይኖርብሃል። እነ ግብፅ እነ ሱዳን በዚህ በኩል አሰፍስፈዋል። You see፣ ጦርነት ዛሬ ነው ነገ ነው ሊከፍቱ የሚችሉት ተብሎ እየተጠበቀ ባለበት ሁኔታ መከላከያንና ሁሉንም resource ን እዛ ትግራይ ላይ ብቻ ማዋል fair አይደለም። ማለት ለሀገር ደህንነት ዋስትና አይሰጥም። እንደውም ብንችል ውጭ ላክናቸውንም ይሄ ለሰላም ማስከበር ሁሉ አምጥተን mobilize አድርገን ነው የሀገሪቱን ሰላምና ደህንነት ለማስጠበቅ መረባረብ የነበረብን። መንግስት ምርጫ አልነበረውም። ይህን ከማድረግ ምንም ሊመልሰው የሚችል ምክንያት የለም ልል ነው።
ምዕራብ ኢትዮጵያ ላይ ማጠር አለብህ። ሱዳኖች ወደ 60 ኪሎ ሜትር ገፍተው ገብተው አንተ እዚህ ትግራይ ላይ ተራ አሸባሪ ድርጅትን ስታሳድድ መኖር የለብህም። ህወሓት በዛ ደረጃ ነው ሊገለጸው የሚችለው ብዬ ነው። ምክንያቱም ዱቄት ሁሉ የሚሰርቅ ቡድን መሆኑ፣ ይቅርታ ይህንን ስናገር፣ actually ታሪካቸውም እንደሆነ ያው የቢቢሲ ጽሁፍ ይነግራል። ቢቢሲ ብቻ አይደለም ያንን ነገር ያጋለጠው፣ ራሳቸው የራሳቸው ታጋዮች ጭምር ይህንን መስክረዋል። የግደይ ዘርአጽዮንን መጽሐፍ ማንም ሄዶ ማገላበጥ ይችላል። በደደቢት ይሄ ወንበዴዎች የተዘረፈው ትግላችን የሚል 2010 ላይ የጻፉት መጽሐፍ አለ። ተጠቅሟል ህወሓት ይለዋል። ተጠቅሟል። ኮሪዶር ኮሪዶር ኮሪዶር፣ ይሄ የሰብአዊ ረድኤት ኮሪዶር ብሎ በዩኤስኤድ አጋርነት ተጭነው አስከፈቱ። የደርግ መንግስትን ተጭነው በሱዳን በኩል ቀደዱ። መድኃኒቱ እና እህሉ ይገባ ጀመር። እሱም በደንብ ነበር የምንጠቀመው አሉ። ከዛ በኋላ ነው የተመቱት እሳቸውና ዶክተር አረጋዊ በርሄ። ምናምን medicine ኑና ምናምን በደንብ እንጠቀም ነበር ብለዋል። ከዛ በኋላ ሱዳን ከገባን በኋላም ያረጋገጥነው ነገር ህወሓት አጋኖ ነው የሚያቀርበው የረድኤት ጥያቄ ማለት ነው ለምዕራባውያን። የተጋነነ እርዳታ ሲመጣ ከዛ ላይ የተወሰነውን እንትን ብሎ ህዝብም እያስራበ በመሸጥ ወደ መሳሪያ ግዢ ይሄዳል። በዛ ኮሪዶር ብሎ በቀደዱት መንገድ ስንት ሺህ ሰው እንዳስወጡ ታውቃለህ? ወደ ሱዳን 300,000 ሰው አስወጥተው ነው ያሰፈሩት። እንደዚህ አይነት ታሪክ ያለው ተራ አሸባሪ ድርጅት ነው ልል።
አሁንም የሚገናኙ ነገሮች በእርግጥ እንዳሉ አሁን ታስታውስ እንደሆነ ማይካድራ ላይ በተፈጠረው ጭፍጨፋ የተሰደው ወደ ሱዳን የገቡ ሰዎች መጀመሪያ ከትግራይ ጦርነት የተሰደዱ ሰዎች ናቸው፣ መጠለያ ያጡ ሰዎች ናቸው ተብሎ ተነግሮ ነበር። በኋላ ላይ ህወሓት ራሱ ማሰለጥናቸው ወይም ደግሞ እዛ ስልጠና የሰጧቸው 30,000 ወታደሮች አሉኝ፣ ታጣቂዎች አሉኝ ብሎ በይፋ ተናግሮ ነበረ እና እሱ ነገር የተያያዘ ነገር እንዳለ ትመለከታለህ። ሁለት ነገሮችን እናገናኝ ዞር። አንደኛው የዚህ የዴይሊ ሳባ ላይ የተነሳው ነጥብ የ TPLF rebels pose major threat to Ethiopian in future ይላል። ይሄ ጽሁፍ የወጣው የኢትዮጵያ መንግስት የተኩስ አቁም ስምምነት ለብቻው አድርጎ ባለበት ጊዜ ነው። አሁን አዲስ ማለዳ ደግሞ የከሸፈው የተኩስ አቁምና አዲሱ አቅጣጫ ብሎ ይጽፋል። ሁለቱ ነገሮች ስናገናኝ አሁን በዚህ አንድ ወር በሚጠጋ ጊዜ ውስጥ የኢትዮጵያ መንግስት ጦሩን ከትግራይ ባስወጣበት ጊዜና መከላከል ለብቻ በተመሰረተ ጊዜ ላይ ህወሓት ምን ሲፈጽም ነበር የሚለው ነገር እናንሳ።
እንትን ነው በነገራችን የከሸፈው የተኩስ አቁም የሚለው እሱ የከሸፈው አሁን ፌዴራል መንግስት ማጥቃት ሲጀምር አይደለም። Day one የአማራ ክልል ላይ ጥቃት በተፈጸመ ጊዜ፣ አፋር ላይ ጥቃት በተፈጸመበት ጊዜ መከላከያ እኮ ይከላከል ነበር፣ አያጠቃም እንጂ ይከላከላል። ገብቷል። ስለዚህ ይሄ የተኩስ አቁም የሚባለው ነገር በቃ የከሸፈው ያ ጊዜ መሆኑ እግረ መንገድ ሊሰመርበት የሚገባ ነው። ሁለተኛ ምናልባት አዲስ ማለዳ ላይ የውትድርና ባለሙያና የፖለቲካ ተብሎ የተቀመጡ አሉ። የውትድርና ባለሙያው በውትድርና መነጽር አይቶ ያስቀመጡት ነገር አለ። መንግስት ጥሎ መውጣቱንም አንደኛ ነገር ይነቅፋሉ። ሁለተኛ ነገር ደግሞ መያዝ የነበረበት ቦታ ላይ ባለመቆየቱ ንጹሐን ተጎድቷል፣ ይሄ መሆን የለበትም የሚል ነገር ያነሳሉ። ምናልባት ከውትድርና መነጽር አንጻር በተወሰነ መልኩ excuse ታደርግላቸዋለህ ለዚህ አስተያየታቸው ማለት ነው። የፖለቲካ ሰው ተብሎ ደግሞ
የእናት ፓርቲ
እሳቸው የሚያስቀምጡት ነገር ደግሞ ምንድነው? ገና ለገና የመንግስት ላይ ቅድም የሆነ የጠቀሰው ዓለም አቀፍ ተጽዕኖ አለ፣ እሱን shift አድርገን ህወሓት ላይ እናደርጋለን በማለት ንጹሐን መፈጀት የለባቸውም የሚል ነገር። ይሄ ሀሳብ ስታየው ጥሩ ይመስላል፣ በራሱ ሀሳቡ ክፋት የለበትም። ነገር ግን ስትመለከት ከውትድርና አንጻር ከጦርነት አንጻር ይሄ ሚዛን የሚደፋ ነው ወይ ብለህ ስትመለከት በፍጹም ሊሆን አይችልም። ምክንያቱም የትኛውም ውጊያ የሚደመደመው በፖለቲካ ውሳኔ ነው እንደሚታወቀው። እኔ ከሳቸው ብዙ ጠብቄ ነበር በዚህ ጉዳይ፣ ምክንያቱም የፖለቲካ ሰው ስለሆነ አተያያቸው በፖለቲካ ጉዳይ ስለሚሆን okay መንግስት የወሰደው በዚህ አቅጣጫ ከዚህ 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 ነገር አንጻር ትክክል ነው፣ ግን እቺን manage ቢያረጋት ጥሩ ነበር ይላሉ ብዬ ነበር ያነሳሁት። ብዙ ውሃ የማያነሳ ነገር እዚህ ላይ ተቀምጧል። እንደ አጠቃላይ ግን ስትመለከተው የዚህ ለምሳሌ የተነሳውን ነገር ስትመለከት እንትን ይላል። አሁን ከሸፈ፣ እሺ ቀጣይ አዲሱ አቅጣጫ ይላል። እሱ ላይ መነጋገር በጣም ጠቃሚ ይመስለኛል ስንመለከትና መጀመሪያ ይሄ አሁን ቀጣይ አቅጣጫው ምንድነው መምሰል ያለበት፣ እንዴት ነው መሆን ያለበት የሚለውን ነገር ስታነሳ መጀመሪያ መልስ ሊያገኙለት የሚገቡ ነገሮች አሉ። ከዚህ በፊት ይኸውልህ 3 ሳምንት 2 ሳምንት ፈጀባ፣ አንድ ሳምንት ጠቅላይ ሚኒስትሩ ጨመሩ። በ3 ሳምንት መቀሌን የፖለቲካ ጉዳዩን ተቆጣጠርክ፣ ደደቢት በረሃ ህወሓት ገባ፣ አለቀ ተባለ እዛ ቦታ ላይ። አሁንስ ይሄ ማጥቃት የተጀመረው ሁሉን አቀፍ አሁን ልዩ ኃይሎች ሚሊሾች በእያንዳንዱ ቦታ ላይ በጣም በኃይለኛ ሁኔታ ማጥቃት እንዲጀምሩ ተደርጎ እየተደረገ ያለው ነገር ይሄ ነው። ፍጻሜው ግቡ ምንድን ነው? አሁን መቀሌ ደርሶ መመለስ ነው? ህወሓትን ማውረድ ነው? ምንድን ነው እሱ ነገር? ማለት ዓላማና ኢላማው በጣም ተሰምሮበት ሊቀመጥ የሚገባ ይመስለኛል። እኔ አሁንም መንግስት ማድረግ ይገባዋል ብዬ የማስባቸው በጣም በርካታ ነገሮች አሉ። ለምሳሌ ቅርብ ጊዜ ከትግራይ የመጡ ተማሪዎች አሉ አይደል? ከዩኒቨርሲቲ የተወሰኑትን ለማግኘት ሞከርኩኝና የሚያነሱልን ነገር በጣም ያሳዝናል። መከላከያውን የሳሉበት መንገድ ምንም ሊያመጣ እንደማይችል አይነት ነገር consider አድርገውታል መከላከያውን። በአንጻሩ ግን የሆነ ሌላ ቡድን ብትጠቅስ ደግሞ በጣም የሚደነግጡባቸው ቡድኖች እንዳሉም ደግሞ ሰምተናል። ምንድነው በልጆቹ በተማሪ mind እንኳን በእነሱ ግንዛቤ ላይ የተገኘው ነገር ያገኘሁት ነገር ምንድነው? መከላከያው ህዝብ ላይ ስለማይተኩስ ይለዋል። አየህ፣ ህዝብ ላይ ስለማይተኩስ አለመተኮሱን ይሄ እንደ ደካማነት ቆጥረውታል፣ ያ area ላይ ማለት ነው። ገብቷል። ስለዚህ መከላከያው ለዓላማው በሚመጥን ቁመና ላይ መገኘት ያለበት ይመስለኛል። እኔ ምን ለማለት ነው፣ ሰብአዊነት ያስቀድማል። የኢትዮጵያ መከላከያ ያው ስሙ እንደሚጠፋው እንዳልሆነ ይታወቃል። በተለያየ የዓለም ክፍል ላይ በዞረበት ሁኔታ ያሳየው እሱ ነው። ስለዚህ በሰብአዊነት እንድትናቅ የሚያደርግ ነገር ከሆነ ቆም ብለህ ነገሮችን ማየት ያለብህ ይመስለኛል። እኔ አሁን ለምሳሌ ይሄ ዓላማውን እንዲገባው ሁለተኛው extensive የሆነው ብድግ ብሎ እየተካሄደ ያለው ዓላማው እንዲመጣ ይሄ የሞባይል አጠቃቀምን ራሱ በውትድርናው መካከል ያለ አሁን ልዩ ኃይል ይሁን ወታደሩ ይሁን አናውቅም፣ በ social media ላይ እናያለን፣ ሬሳ እየቀረጹ እንዲህ እየተናገሩ የምናያቸው ይሄ ዲሲፕሊን ጤናማ አይደለም። ለ social media ይሄ ወይ ለዲጂታል ወያኔ ለሚባለው ነገር የመጋለጥ እድል በጣም ከፍተኛ ነው የሚሆነው። ምክንያቱም ለምሳሌ አንተ እስቲ ዝም ብለህ በቀላሉ ውሰደው፣ ናዝሬት ላይ ቁጭ ብለህ እየተዋጋ አዲስ አበባ ተያዘች ቢባል ምንድነው ቀጣይ የሚሆነው? Point ኤን አገኘው። ስለዚህ እነዚህ ነገሮች በጣም መስተካከል ያለባቸው ይመስለኛል። ሌላኛው ይሄ አሁን ህወሓት አፈር ልሶ ተነሳ የሚባለው ለምንድን ነው? ከፍተኛ የሆነ የውጭ ጫና መንግስት ላይ ስለተደረገ ነው በዋናነት አይደለ? ስለዚህ አሜሪካና ህወሓትን ማፋታት አይቻልም ወይ ማለት ይሄ መጠየቅ መቻል አለበት። አሁን የፌዴራል መንግስትም ቆም ብሎ ማሰብ ያለበት ይመስለኛል። ህወሓትንና አሜሪካን ማፋታት የሚቻሉባቸው መንገዶች የለም። ሉዓላዊነትን ሳይነካ እነዚህን ሁለት ድርጅቶች ሁለት ተቋማቶች ማፋታት የምትችልባቸው ነገሮች የሉም ወይ የሚለው ማንሳት እንችላለን። ምናልባት
ዮኒ፣ አሁን እንዲያውም እሱ ያነሳው ሀሳብ ላይ ትኩረት እናድርግ። ያንተም ጽሁፍ እዛ ላይ ትኩረት ስለሚያደርግ አሜሪካ ምን ያህል በሴራዎች መንግስታትን ሀገራትን እንደምታፈርስ የቅርቡ ጊዜ እንዲያውም አሁን እየተከናወነ ያለው የአፍጋኒስታን ነገር ትልቁ ማሳያቸው ነው። የዛሬ 20 ዓመት 2001 ላይ አፍጋኒስታን ገብታ መንግስትን ታሊባንን አውርዳ አሁን ድጋሚ ልክ አሜሪካ በወጣች በወር ባልሞላ ጊዜ ውስጥ ታሊባን ሙሉ ተቆጣጥሮ ፕሬዝዳንቷ ሁላ ሸሽቶ ሌላ ሀገር ሄደዋል። ሌሎች ሀገራት ማሳያ ናቸው። እነ ሊቢያ፣ እነ ሶሪያ ማንሳት ይቻላል፣ የመን ማንሳት ይቻላል፣ ኢራቅ ማንሳት ይቻላል። ብዙ ሀገራትን እንደዛ ናቸውና ቀላል ነው ወይ እንደምንለው እንደምናስበው የሚለውን እናንሳ።
አይደለም። Particularly አሁን ዴሞክራቶች ባሉበት ሁኔታ እኔ በዚህ ላይ በደንብ ገባ ብዬ የሆኑ ነገሮችን dot ኦችን እዚህም እዛም ያሉ dot ኦች ለማገናኘት ሞክሬያለሁ። በደንብ ነው የሚገናኙት። 1984 ላይ እዚህ 77 ያው በድርቁና በረሃብ ወቅት እዚህ መጥቶ ከነ መለስና ከህወሓት ጁንታ ጋር አሸሸ ገዳሜ ሲል የነበረ ሰው ነው። አሁን top የፖሊሲና የአሜሪካ thinker ተብሎ የምናገኘው። Foreign Policy ላይ በቅርቡ ያሰፈረውን ዘገባ ተመልከተው። ኢትዮጵያ ዩጎዝላቪያ ነው የምትሆነው፣ ቲቶ ደግሞ መለስ ዜናዊ ነው የሚሆነው። አብይን እንዴት አድርጎ እንደሚሳደብ ልነግርህ አልችልም። ሮበርት ካፕላን ይባላል፣ ማየት ይችላል everybody። ያልሰራባቸው think tank ኦች የለም በአሜሪካ ውስጥ። Key የምትላቸውን ቁልፍ የምትላቸውን ይሄ policy advice ለአሜሪካ መንግስት ሊሰጡ የሚችሉ፣ እንደገና ደግሞ ከዛ በተጨማሪ ደግሞ ዲሞክራቶች base ያደረጉባቸው think tank group ኦች አሉ። ለምሳሌ የጆ ባይደን አስተዳደር ውስጥ 16 think tank CNAC የሚባል S የሚባል ተቋም ውስጥ የሚሰሩ thinker ኦች ናቸው። የጆ ባይደን አስተዳደር ውስጥም በቁልፍ ቦታዎች FBI፣ CIA፣ NSA የሚባሉ ተቋማት ውስጥ፣ የደህንነትና የፖሊስ ተቋማት ውስጥ የሚሰሩ፣ ውጭ ጉዳዩን ጨምሮ፣ ፔንታጎንና ውጭ ጉዳዩን ጨምሮ፣ እነዚህን ተቋማት ካልነጠልካቸው በስተቀር ከህወሓት ጋር ያለው ፍቅራቸው ሊያከትም አይችልም ማለት ነው። አሁን ይሄ ሮበርት ካፕላን እምልህ ስትራትፎር ምናምን እየተገለባበጠ በሁሉም ቦታዎች ላይ የሚሰራ እንደ ጆሴፍ ስቲግሊስ በነ ፍራንሲስ ፉኩያማ ደረጃ የሚጠቀስ የአመቱ thinker እየተባለ በየአመቱ ስሙ የሚጠራ ሰው ነው። ስለ ኢትዮጵያ መጥቶ ወረዳ ወርዶ ስለኛ ጉዳይ የሚፈተፍተው ማለት ነው። ኢትዮጵያ ያከተመላት ሀገር ነች እያለ የሚያሟርተው አፍቃሪ ጁንታዎች አሉ እዚህም እዛም። የጆ ባይደን የ security adviser ኦች key figures ጥቀሳቸው፣ እነ ሳማንታ ፓወር እና እነ ሱዛን ራይስ እኮ ናቸው፣ ሌላ አይደሉም። እነዚህን ሰዎች ከህወሓት ጋር እንዴት ነው የምታፋታቸው? እዚህ መጥተው እኮ ወንበር ተጋዳላይ የሚጨፍሩ ናቸው 4 ኪሎ ቤተ መንግስት እኮ ከነሱ ጋር። ስለዚህ እንዴት ነው የምትነጣጥላቸው? አሜሪካ ላይ እዛ የፖሊሲ አቅጣጫ shift በኢትዮጵያ ላይ ይኖራል ብሎ ማሰብ ትንሽ ይከብዳል፣ ትንሽ ይከብዳል። አሁን ዲሞክራቶች ባሉበት ሰዓት፣ እንደዚህ አይነት key figures በአሜሪካ የፖለቲካ ስልጣን ላይ ባሉበት ሰዓት፣ ስለዚህ ኢትዮጵያ ቆም ብላ leverage ኦቿን ወደ መጠቀም መግባት አለባት። አስገዳጅ ሁኔታዎችን መፍጠር እንችላለን። Whether it's አሜሪካ የፈለገው ሰው በለው ምንም አያመጡም። በጋራ ከቆምንና የፖሊሲ shift ጋር ጂኦፖለቲካው ላይ፣ አሁን በዓለም ጂኦፖለቲካ ላይ ብዙ አማራጭ አለ። እኛም እኮ ቀይ መስመሩን ማስመር ነው። አንዳንዴ ደፈር ብሎ መምጣትም ያስፈልጋል። እዚህ ገና ለገና The Hague ያቀርቡኛል፣ እንደዚህ ይከሱኛል ምናምን ምናምን ብሎ መንበጫበጭና ይሄ መፍራት unnecessary ነው። እሱ ኢትዮጵያን እየመራ ይህን ትልቅ ሀገር እየገዛህ ደፈር ብለህ በ patriotic በሆነ መንፈስ አገርን መምራት ካልቻልክ ትንሽ አደጋ ነው። ሌላ አደጋ እየጋበዝክ ነው። You see፣ ከዚህ በኋላ ግንኙነታችን በቃ ያቆማል። ወደ ቻይና ዞራለሁ ብለህ መዞር መቻል አለብህ። እርዳታችሁንም አልፈልግም እስከ ማለት መድረስ አለብህ። የፈለገው መስዋዕትነት ሊከፈል ይገባል ልልህ ነው። የዛን ሰዓት የእነሱ የፖሊሲ ተጽዕኖ ይገባቸዋል፣ እኛ እንደሚሰማን ይሰማቸዋል። ወደ ምንፈለገው አቅጣጫ ይመጣሉ እንጂ ገና ለገና በእነሱ ተጽዕኖ እያልን ምናምን እንዲህ መንበርከክ ትንሽ አደጋው የበለጠ ነው ልልህ ነው። አሁን ህወሓት ያለቅሳል፣ የሰብአዊ ረድኤት አልደረሰኝም ይላል፣ የኢትዮጵያ መንግስትንም ይከሳል፣ ድጋሚ ደግሞ አገር ይወራል። ሁለት ነገር ነው። ይህንን በግልጽ አላስቀምጠውም። አሁን አዲስ ማለዳ እኔ እንደውም ከኢትዮጵያ ሚዲያዎች በተሻለ ዴይሊ ሳባ የምትለው የሩቁ የቱርኩ ሚዲያ በደንብ ገልጾታል የእኛን ሀገር ሁኔታ። ኢትዮጵያ አሁንም አማራጮቿን ታማትር ምል ወድጃለሁ። እንደዚህ አይነት ዝንባሌ ያላቸው ሀገሮች አሉ ማለት ነው። ዴይሊ ሳባ በቱርክ ውስጥ ገናን ሚዲያ ነው። የቱርክን የፖሊሲ አቅጣጫ መጫን የሚችል ሚዲያ ነው። በአረብኛ በእንግሊዝኛ የሚያቀርብ ነው። የቱርክ ይሄ political opinion በእነዚህ አይነት ሚዲያዎች የሚገራ ነው ልል ነው። ስለዚህ የቱርክ መንግስት እነዚህ ሚዲያዎች ነው የሚከተለው። እንደዚህ ከዘገቡል አንተም ደግሞ እነዚህን ቀረብ ብለህ approach ማድረግ አለብህ፣ Feed ማድረግ አለብህ፣ መረጃ መስጠት አለብህ።
Feed ማድረግ አለብን።
እውነቱን የሚያሳይ ነገር ማጋለጥ መቻል አለብህ። ለምሳሌ ስፑትኒክ ምናምን የመሳሰሉ የምስራቁ ሚዲያዎች እንዴት አይነት ምርጥ አይነት አዘጋገብ መሰለህ የሚዘግቡት፣ የቻይና ሚዲያዎችንም including ወደ እነዚህ መጠጋት መቻል አለብህ። አሁን ቢቢሲ HARDtalk በሚያህል ፕሮግራም ላይ አንድ ሽፍታ የሽፍታ ቡድንን ራሱ legitimate ነው ብሎ ቢቢሲን በሚያህል ተቋም የማይመጥን ሰውን፣ እንደዛ ወራዳ ሰውን ማቅረቡ ራሱ shameful ለኢንስቲትዩቱ ራሱ። እንደፈለጉ ይሁኑ። ያው ከጁንታ ጋር ያላቸው ፍቅር እስኪወጣላቸው አሸሸ ገዳሚያቸውን ይቀጥሉ። አሁን ቢቢሲ ሰሞኑን ራሱ የሰራው check አረኩኝ፣ fact check አረኩኝ ይልና ምን አይነት የጥቅም ድጋፍ እንደሚሰጠው ለጁንታው የሚያሳይብህ የኢትዮጵያ መንግስት እርዳታ ወደ ትግራይ እየገባ ያልሆነው ጁንታው መጓጓዣ ስለከለከለ ነው ያለው ክስ ሐሰት ነው፣ የሐሰት መረጃ መሆኑን አረጋግጫለሁ ብሎ boldly ያሳያል ማለት ነው። እንደዚህ አይነት ሚዲያ ነው ቢቢሲ። ስለዚህ እነዚህን ገሸሽ አድርገህ ወደሚጥቅሙ
በእርግጥ የስቲቨን ሳክር ትዊተር ላይ ተመልክቻለሁ ሰሞኑን እንግዲህ የጌታቸው ረዳ እንደዚህ ብሏል፣ ከየትኛው መንግስት አካል አብይን ጨምሮ መጥቶ ፕሮግራማችን ላይ መሳተፍ ይችላሉ በግልጽ ብሎ ጥያቄ አቅርቧል። ትዊተር ላይ ተመልክቻለሁ፣ screenshot ተደርጎ። አፍታ ቆይታ እንውሰድና ወደ አንተ እንመለሳለን። ሌሎች ብዙ ሀሳቦች ስላሉ የሚነሱት ተመልካቾች፣ አጤሬራችን ይቀጥላል። ከመሸጋገሪያ በኋላ እንመለሳለን። ተመለስን። አጤሬራን ነው የምትመለከቱት በባላገሩ ቴሌቪዥን። ዘላለም ዋለልኝና ዮናስ ቆይታ እያደረግን ነው የምንገኘው። ዞላ፣ ወደ አንተ ልመለስ። የዴይሊ ሳባ ላይ ዮኒ ቅድም በጨረፍታ የነካውና አንተም ጀምራ ያልጨረስካቸው ነጥቦች አሉ። TPLF rebels pose major threat to Ethiopian in future ይላሉ። አሁን ከቀጠሉ የሚቀጥሉ ከሆነ TPLF ወይም ደግሞ አሸባሪ ህወሓት በዚህ ሁኔታ እንዲቀጥል የሚፈቀድለት ከሆነ ለኢትዮጵያ መጻኢ ዕድል ትልቅ ፈተና ደቅነዋል የሚል አንድምታ ነው ያለው። መንግስት ደግሞ አሁን የማያዳግም እርምጃ መወሰድ አለበት ተብሎ ጥቃቶች ተጀምረዋል መከላከል ላይ። ማያዳግም እርምጃ እስከምን ድረስ የሚለው ነው እያነሳ ነው የነበረው።
ልክ ነው። ማለት አሁን ነገር እንግዲህ መቀመጥ ያለበት ነገር ምንድነው? TPLF ለኢትዮጵያ ስጋት ነው ወይስ ስጋት አይደለም ነው። እዚህ ላይ መግባባት መቻል አለብን። አዲስ ማለዳ ላይ ያሉ ፖለቲከኛውም እነዛ ሜጣ በትኩረት ካልተከታተል ነው ሀገር ሊያፈርስ የሚችል አደገኛ ድርጅት ነው የሚልን ሀሳብ ያቀርባል። ሰሞኑን ያሉ ጥምረቶቹን ማየት ትችላለህ። ሀገር ውስጥ ያለ ጥምረቶቹን ከውጮቹ ጋር እየታዘለ እየተንቀሳቀሰ ያለ ድርጅት ነው። ስለዚህ ይሄ potential threat ነው፣ ስጋት ነው ወይ ስጋት አይደለም የሚለው define መደረግ መቻል አለበት ብዬ አስባለሁ። ከዚህ ባለፈ እኔ ማለት በቀላሉ ባናየው ብዬ አስባለሁ። ይሄ ከዚህ ከአሜሪካ ከአውሮፓውያኖች ጋር ያለውን ነገር በጣም በትኩረት ብንመለከተው፣ እኛ የምንፎክር ህዝቦች ነን፣ እንደምንፎክረው ለማድረግ የምንሞክር አይነት ህዝቦች ነን። ይሄ በጣም ጥሩ ነው። ግን ጋብ ብሎ ፉከራችን ቆም ብለን ብንመለከታቸው በጣም አሪፍ ይመስለኛል። ምክንያት ጥቀስ፣ አሜሪካ ያፈረሰቻቸው በጣም በርካታ ሀገሮች አሉ። እንደኛ ታሪክ የነበራቸው፣ እንደ አፍጋን ታሪክ እኮ ነበረው፣ ሲሪያ ታሪክ ነበራት፣ ሊቢያም እኮ ታሪክ አላት አይደለ? በርካታ ሀገሮችን አፍርሰዋል እነዚህ አሜሪካ የምትባል ሀገር ማለት ነው። ስለዚህ አሁን ደግሞ በጣም ለይቶለት ፊት ለፊት እየተጋጠምክ ያለው ከአሜሪካ ነው ማለት አሁን ተለይቶ ስለወጣው ነው ማወራልህ እንጂ ሌሎች ፍላጎት ያላቸው ይሄ አሁን ያለው ህዝባዊ መንግስት እንዲፈርስ የሚፈልጉ የሉም እያልኩ አይደለም። አሜሪካ ግን ነጥላ መጥታለች። ስለዚህ ምንድነው መደረግ ያለበት የሚለውን ቅድም ያነሳሁትን ነው መድገም የምፈልገው። ህወሓትንና አሜሪካን ለመነጠል መስራት ማለት አሁን ህወሓትና አሜሪካ እኮ ሰባት ዘራቸው ወደኋላ ሲቆጠር የዘር ግንዳቸው ተገናኝቶ እኮ አይደለም እኮ በጣም አሸሸ ገዳሜ እያሉ ያለ የጥቅም ጉዳይ ነው። የአሜሪካ ጥቅም የኢትዮጵያን ጥቅም የማይነካ ከሆነ ይሄ የፌዴራል መንግስት አብሮ መስራት አይችልም ወይ? ይሄ በዚህ ደረጃ መታየት የለበትም ወይ? ለምሳሌ አሜሪካኖች የሚጠይቁት ጥያቄ እኮ መልስ ሊያገኝ ይችላል። ለምሳሌ ኮሪደር ይከፈት ይለዋል አይደለ? ኮሪደር ይከፈት እኮ መከፈት እኮ ይችላል። አሁን በቅድመ ሁኔታ ማስከፈት ይችላል። የትኛው ኮሪደር ይከፈት ነው ግን ጥያቄው። ለምን የግድ የሱዳን ኮሪደር ተፈለገ? ከሱዳኑ እኮ በሁመራ በኩል ከሚመጣው ኮሪደርና በኤርትራ የትኛው ቅርብ ነው? ሎጂስቲክ ከማድረስ ከትራንስፖርት አንጻር ምናልባት 250 ኪሎ ሜትር ምናምን እኮ ነው፣ ያ ረጅም ኪሎ ሜትር ነው። ስለዚህ ማን ይጎዳል? ለምሳሌ okay ከፍታለሁ፣ የሚከፈተው ግን የሱዳን ኮሪደር ሳይሆን የኤርትራው ኮሪደር ይከፈት። ስለዚህ ድርድርህ እኮ ይሄኛው ነው አይደለ? በነገራችን ድርድር መጠላት የለበትም። በየዕለት ተዕለት እንቅስቃሴ ሁሌ ድርድር ላይ ነው። ሌላውን ጉዳይ ማለት ያንተ ያልሆነ ነገር ያንተ የሆነ ሰው እጅ ካለ ሁሌ ተደራድረ ተለማምጠ ነው። በተለይ ድሃ ሆነ ስትፈጠር ደግሞ ትለማመጣለህ። ድህነትና ኩራት ብዙ ጊዜ አብረው አይሄዱም። ሁሌ አይደለም እያልኩ ያለሁት፣ ብዙ ጊዜ አብረው አይሄዱም ድህነትና ኩራት። ስለዚህ የምትፈልገው ቦታ ላይ እስከምትደርስ ድረስ የሚወረወርን ድንጋይ ሲወረወርብህ አንዳንዴ ዝቅ ብለህ ታሳልፋለህ፣ አንዳንዴ አካባቢ ትለቃለህ፣ ግን ጥቅምህን around ትዞራለህ። እሱ ነው እያልኩ ያለው። So አሁን አሜሪካ ከህወሓት ምንድን ነው የምትፈልገው? ባለፉት 27 ዓመታት አሜሪካና ህወሓት አብሮ ሰርቷል ብለን የምንል ከሆነ ምንድን ነው የጎደለብን የነበረው? የእኛን የወሰደችው ምንድን ነው የነበረው? እሱን እኮ ቁጭ ብለህ መስራት እኮ ነው። ስለዚህ አሁን የኢትዮጵያን ጥቅም በጣም የማይነካ ጉዳይ ከሆነ ሉዓላዊነትን በነገራችን directly indirectly ይነካል። Nowadays ሁሌ ጦርነትን አታስብ አንተ ሉዓላዊነት የተነካ የምትለው እንዴ neo imperialism እኮ በተለያየ መንገድ ቤትህ እኮ ይመጣል። ሉዓላዊነትን የሚሳ culture ን የሚመታ ብዙ ብዙ ነገሮችን እቤትህ በቴሌቪዥን መስኮት እኮ ያሳዩሃል። ስለዚህ ጥቅምና ጉዳትን ማየት በጣም ተገቢ ነው የሚል ነው። ሁለተኛ ነገር ደግሞ ታሪካችንን ወደኋላ ተመልሰን ማየት በጣም ተገቢ ነው። እኔ በጣም ጀብዱነታችንን እወደዋለሁ፣ ከልኩ ሲያልፍ ግን ያሰጋኛል። ለምን መሰለ? የአጼ ቴዎድሮስ ዘመነ መንግስትን ተመልከት። አጼ ቴዎድሮስ ለምን ሞቱ? እሳቸው ቢሰነብቱ ኖሮ ለኢትዮጵያ አይጠቅሙም ነበር? ይህን ጥያቄ ትመልስልኛለህ። ምክንያቱም ይዘው የመጡት vision ነበራቸው። ኢትዮጵያን አንድ አረጋለሁ፣ great country ትሆናለች የሚል ነው አይደል የነበረው። ለዛም እኮ ነው መድፍ ነው ምን ይሰራልኝ ብሎ ለአሜሪካ I mean ለእንግሊዝ መንግስት ደብዳቤ ጻፉ። ደብዳቤያቸው ተተወ። ስለዚህ እዚህ ያሉትን ሰዎች ያዙ። ሲያዝ ምንድን ነው የተደረገው? በጀነራል ሮበርት ናፒር የሚመራ የእንግሊዝ ሰራዊት 32,000 ወታደሮችን ይዞ መጣ እዚህ ወደ ኢትዮጵያ ማለት ነው። እኛ እኮ colony ብንገዛ ያኔ እኮ እንገዛ ነበረ። ንጉሱ ራሳቸውን በሽጉጥ እስከሚችሉ ድረስ ተፋለሙ። ከዛ በኋላ committed suicide አይደለ? ያኔ ሰዎቹ የመጡበት ዓላማ ዜጎቻቸውን ነፃ ማውጣት ስለነበረ እግረ መንገድ ሰው ባዶ እጁን አይመለስምና ዘርፈውን ሄዱ። ዛሬ በእንግሊዝ ቤተ ምናምን ውስጥ የምታገኛቸው የኢትዮጵያ resource ያኔ የተመዘበረ ነው።
ግን ከማን ጋር ነው ያኔ ግብግብ የገጠም ነው የሚለው ነገር መታየት መቻል አለበት። እንግሊዝ እኮ የዛሬው አሜሪካ ማለት እኮ ነው። በዛ ዘመን ላይ የፖለቲካ አቅምን ማየት መቻል አለብህ። ከአሜሪካ ጋር ዝም ብለህ አልደራደርም ምናምን አትልም። ስለዚህ ይሄኛው መታየት መቻል አለበት። ሁለተኛ አንዳንዴ የነብርን ጭራ አይዙም ከያዙ ደግሞ አይለቁም ነው አይደል የሚባለው። ለምሳሌ እና አሁን የዚህ የጣሊያን ጊዜ አንድ ታሪክ ተመልከት። አብርሃም ደቦጭና ሞገስ አስጊዶም በግራዚያኒ ላይ ቦምብ ወረወሩ። የምናውቀው fact ነው አይደለ? ቢሳካ ቢገሉት ኖሮ ጥሩ ነው። መቼም አሳካለሁ ብሎ ነው የሚሞክር። ግን አቆሰሉት። ሰውየው ሳይሞት ቀረ። React ያደረገው ከዛ በኋላ በምን አቅጣጫ ነው? 30,000 ኢትዮጵያውያንን ያረገፈው አይደለ? በሚቀጥለው አንዳንድ ነገሮች consequence ኣቸውን ማየት patriotism ን ብለህ ትሄድና ጀብዱ ብለህ ትነሳለህ፣ ለሀገሬ ምናምን ትላለህ። ምን ሊያመጣብኝ ይችላል የሚለውን ማየትም በጣም ተገቢ ነገር ነው። ሌላ ለምሳሌ አሁን ድርድር የሚባለው ነገር ማለት ነው። እኔ ድርድር ለምን እንደሚጠላ በጣም ነው ግራ የሚገባኝ። ይሄ ህወሓት 6 7 9 ነጥብ አለኝ ምናምን የሚለውን እሱ ወረቀት ነው፣ እሱን ትጥለዋለህ። ነገር ግን ለምሳሌ አሜሪካና ህወሓት ሊነጣጠሉ የሚችሉበት ስራዎች ላይ ከሰራ አሜሪካም ጥቅሟን የምታገኝበት environment ን ከፈጠርክላት አንተን እስካልጎዳህ ድረስ ማለት ነው። ይሄኛው ድርድር በጣም መጥፎ አይደለም። ለምሳሌ ህወሓት እኮ በፌዴራል መንግስት መወከል እፈልጋለሁ ሊል ይችላል አይደለ? ኢትዮጵያ የሆነው ከቀጠለ ክፋት አለው እንዴ? በሱ ልክ ያሉ በሱ የህዝብ ቁጥር ያሉ እኮ ለምሳሌ ሶማሌ፣ አፋር በፌዴራል መንግስት ውክልና አላቸው የላቸውም? ምንም ችግር የለውም። ይሄኛው ግን ልኩን ማወቅ መቻል አለበት። ስትደራደር ጥቅምህን አስከብረህ በቃ እንደ አንድ ክልል consider መደረግ መቻል አለበት። ድርድር መጠላት የለበትም ባይ ነኝ።
ዮኒ፣ በተቃራኒው እናንሳ። ብዙ ተቃራኒ ደግሞ ሊነሱ የሚችሉ ነገሮች አሉ። አንደኛው ትልቁ ሉዓላዊነት አሁን ባለው ሁኔታ ቀላል አይደለም። ልክ ነው። አሁን logically ስታስበው ሊመጡ ይችላሉ እንደዚህ አይነት ነገሮች። በወቅቱ የነበሩ ታሪክ ስታነሳ አማራጭ አልባ የነበርንበት ጊዜም ነበር። አሁን አማራጮች እጃችን ላይ የሉም ወይ? አማራጮቹን መጠቀም አንችልም ወይ? ከዛ በተጨማሪ አሁን ህወሓትን ደግሞ እንደ አዲስ እንደ ክልል መንግስት ወይ እንደ legitimate አስበህ ልትንቀሳቀስ የሚያስችሉ ነገሮች መሬት ላይ ground ላይ አሉ ወይ?
የሉም። አንደኛው አሁን ዞላ ያነሳውን challenge ማድረግ የምፈልገው ህወሓት ያ እድል አልተሰጠውም ወይ? በሚገባ ቁጥር ልክ እና በሚገባ ባለህ legitimacy መጠን በፌዴራልም በኢትዮጵያ የፖለቲካ ስልጣን ላይ የራስን ሚና ተጫወት ተብሎ እድሉ ነበረው። መግባት አልፈልግም አለ። የህወሓት እኮ ህልም ማለት ነው ከሌሎች ጋር እኩል መሆን አይደለም። እሱ supremacy ውን አግንኖ ሌሎቹን እየቀጠቀጠ እየገዛ ማኖር ነው የሚፈልገው። ልክ እንደ 30 ዓመቱ ታች ወርዶ እኩል ሆኖ ምናምን አብሮ እኩል አቻ ላቻ ማስተዳደር ይሄን ሀገር ቢፈልግ ኖሮ ይቀመጥ ነበረ።
ተቃዋሚ ፓርቲ ሆኖ መቀጠል ይቻል ነበር እኮ።
መቀሌም አይሄድም፣ መቀሌም አይሄድም። ተቃዋሚም ሆኖ መኖርም ይችላል።
አዎ፣
አንድ እሱን ያዝልኝ እና የተለየ አሁን እሱ ይሰጠኝ እያለ አይደለም። አሁን ላይ ትግራይ ልገንጥል ነው እያለ ያለው እሱን ያዝልኝ። ከዛ በተጨማሪ ደግሞ ኮሪዶር የተባለው ኮሪዶር ምን አይነት ኮሪዶር ነው የምናስበው? በኤርትራስ ለምንድን ነው የሚሰጠው? በኤርትራስ በኩል ቢሆን ለምሳሌ አንድ ነገር ልንገርህ፣ UN OCHA ቶ የቢቢሲ ጋር እንሂድ ዋላስ እዚህ ከ3 ቀን በፊት August 13 የወጣ ሪፖርት ልንገርህ።
የቢቢሲ ጽሁፍ በደንብ ያሳየናል።
UN OCHA የሚባለው የሰብአዊ ረድኤት ማስተባበሪያ ድርጅት ወይም ጽህፈት ቤት የተመድ ጽህፈት ቤት ነው። ምን ይላል? 75% በትግራይ ያለው አካባቢ ለረድኤት አቅርቦት ክፍት ሆኗል። 277 መኪኖች ትግራይ ገብተዋል ይላል። ይሄ ቀላል ነገር ነው እንዴ? እየገባ ነው ማለት ነው። ረድኤት እኮ ኮሪዶር ይከፈትልኝ የሚያሰኝ ምንም ጥያቄ የለም ልልህ ነው። በሳምንት ሁለቴ ይበራል። WFP
World Food Program።
አሁን August 10 እና August 12 ላይ በሯል ወደ መቀሌ። 37 ሰራተኞች መቀሌ አስገብቻለሁ ይላል WFP ራሱ። ሌላው ትግራይ ክልል የሚንቀሳቀሱ NGO ዎችን ልጥቀስልህ። በትግራይ ክልል 458 ሰራተኞች ያላቸው 90ዎቹ የውጭ ሰራተኞች ናቸው። ስንት ድርጅቶች አሉ? የ10 የተባበሩ መንግስታት ድርጅቶች ይንቀሳቀሳሉ በነፃነት አሁን ላይ nowadays። ሌላው በአጠቃላይ 35 NGO ዎች አሉ ትግራይ ውስጥ የሚሰሩ operate የሚያደርጉ። ያው የ NGO ፍቅር ስላለበት ነው ጁንታው ይሄን የምዘረዝረው። 35 NGO ዎች አሉ። 29ኙ የየት ሀገር ናቸው? የውጭ ሀገራት ናቸው። ይሄ ሁሉ ለምን ተብሎ ነው የገባው? ለረድኤት አቅርቦት በሚል ሰበብ ነው የገቡት። ይሄ ሁሉ የረድኤት ድርጅት ማለት ነው። ከዚህ በኋላ ምን አይነት የረድኤት ኮሪዶር ነው የምንከፍተው? ማን ነው ስጡ እያለ የሚያስገድደን?
ከዛ እንዴት control ታደርጋለህ?
እሱንስ እንዴት control resource ኡ አለን አቅሙ አለን ወይ?
ያንን ትራፊኩን መቆጣጠር? ህወሓት እንግዲህ ከሰንዴ ጋር ጦር መሳሪያ እያሸከመ የሚሄድ ድርጅት ነው። እንዴት ነው የምትቆጣጠረው? ኮንትሮባንድ ራሱ ጥርሱን የነቀለበት ስራ ነው። ምን አይነት corridors ነው በኤርትራ በኩል? በኤርትራ በኩል እኮ ድንበር ተከፍቶ አይተነዋል እኮ። ኢትዮጵያ በስንት ድጎማ የምታመጣውን ነዳጅ አስመራ እየወሰዱ የሚሸጡ ጁንታ ነው እኮ። እንደዚህ አይነት ድርጅት ነው ህወሓት። በኮንትሮባንድ ጥርሱን የነቀለ ተቋም ነው ልል ነው። ለምሳሌ በአፋር በኩል ስንት ወደ አራት ወረዳዎችን ወሯል። ወደ አራት ወረዳዎች ላይ 76 ሺህ ሰው በላይ አፈናቅሏል ይላል UN OCHA። በአማራ ክልልም እንደዚሁ የተለያዩ ዞኖችን ወሯል። በእነዚህ ዞኖች ውስጥ ከ200 ሺህ በላይ ህዝብ አፈናቅሏል።
አጠቃላይ 300 ሺህ በላይ።
አዎ፣ አሁን እኮ የረድኤት አቅርቦቱ ራሱ እኮ ትግራይ ብቻ አይደለም፣ ሌሎች ክልሎችም demand እያደረገን ነው በጁንታው መዘዝ የተነሳ። ከጁንታው ጋር ምን አይነት ድርድር ነው? ስለምን አይነት ረድኤት አቅርቦት ኮሪዶር ነው የምናወራው ምናምን። ከዛ በተጨማሪ ደግሞ ብዙ ወንጀሎችን የሰራ ተራ ወንጀለኛ ተቋም አይደለም ወይ? እንዴት ነው ቁጭ ብለን ልናወራ የምንችለው ከዚህ በኋላ? አሁን እኮ እሱን እንድንቀበል ነው እያደረጉ ያሉት፣ እየተጫኑ ነው ያሉት። እሱ ሊሆን እንደማይችል ቀይ መስመር ሊኖረን አይችልም ወይ? ይችላል። ግንኙነትን መዝጋት እኮ ነው፣ ማቋረጥ እኮ ነው። የጂኦፖለቲካ አማራጭ አለን። ይሄ ፉከራው ምኑ ምኑ ያስኬዳል ነው የምለው እኔ ደግሞ በበኩሌ ያስኬዳል። እንደገና ደግሞ ድህነት ድሃም አይደለንም። ድሃ ነን ብለን ያመንን ቀን ነው የምንሸነፈው። አንድ ነገር ልንገርህ፣ ይሄ ትልቅ ሀገር ነው፣ ትልቅ resource አለው። እንደው የ resource management እና የ resource allocation ጉዳይ እንጂ ድህነት አይደለም የያዘ፣ አስተሳሰባችን ነው። እዛ ላይ ከተሰራ ደግሞ ማናሸንፈው ምንም አይነት ችግር የለም።
ጥሩ ነው መከራከር ጥሩ ነው። ማሳረጊያ ሀሳብ እናንሳ።
እሺ፣ የተወሰኑ ነገሮች ለማንሳት ያህል ምንድነው መሰለ፣ እስቲ እንዲህ ብለህ አስብ። አሜሪካ የምትፈልገውን ነገር ከኢትዮጵያ መንግስት ብታገኝ ህወሓት ምኗ ነው? አሁን ኮሪደር ምንም ምንም ሳይከፈት አርፈህ ኑር ትላለች። አለቀ።
ከኢትዮጵያ መንግስት ግን ምን ትፈልጋለች ብለንስ መጠየቅ
እሱ ነው አሁን ቅድም እኮ የምልህ እሱ ነው እኮ። ምን እየፈለገች ነው? ምን በምን መንገድ ሊሰጣት ይችላል? ምንም በምን መንገድ እንድትጠቀም በጋራ ተጠቃሚ ሰጥቶ መቀበል ነው አይደለ ያለንበት ዓለም። ስለዚህ በምን አይነት መንገድ ነው ማስኬድ ያለብህ? ብሶ ሲመጣ እኮ ነው ትላለህ እኮ አይደለ? ግን እስከ መጨረሻው መሄድ አለበት ነው። አሁን አንዳንድ ነገሮችን እናንሳ። ድርድርን determine የሚያደርጉ በርካታ ነገሮች አሉ። ከሱ መካከል አንዱ power ነው አይደለ? በህዳሴ ግድብ ላይ ኢትዮጵያና ግብጽ ሱዳን ሲደራደሩ ኢትዮጵያ የራሷን አቋም ያዘች። ገባ? ስትይዝ ግብጽ አቅሟን ተጠቀመች። ምን አደረገች? የአረብ ሊግን ጠራችና እንዲህ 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 ነው ብላ ነገሩን ነገረቻቸው። All of a sudden በጀንበር ሳይጠልቅ ምን አደረጉ? ኢትዮጵያውያንን በባዶ እግራቸው ሸኟቸው። ከዛ ይሄ power ነው የማን? የግብጽ ነው። ግብጽ ከነሱ ጋር ባላት አቅም ይኸውልህ ተጽዕኖ ፈጣሪነቷን ተጠቅማ አደረገችው ያኛውን። Imagine ግብጽ ናት እንዲህ እያደረገች ያለችው። ግብጽ ከአሜሪካ በየዓመቱ ወደ 3 ቢሊዮን ምናምን ዶላር እርጥባን እየለመነች የምትኖርም ሀገር ናት። በሌላ መንገድ እሷ በዚያ አቅጣጫ አረቡን እንዲህ ማነቃነቅ ትችላለች። ስለዚህ አንተ ስትሄድ ይሄ ቅድም ያልኩህን ነገሮችን ከግምት ውስጥ እያስገባ ምን አገኛ ነው። በነገራችን ላይ አማራጮች አለን። አሁን ዮኒ አንስተዋል። እውነት ነው። ቻይና አማራጭ ልትሆን ትችላለች። ቻይና በሌሎች ሀገሮች ፖሊሲ ላይ ጣልቃ አትገባም። አብራ ትነግዳለች፣ አብራ የልማት እንቅስቃሴ ታደርጋለች። ጦርነትን መታ አትዋጋልህም። አየን እኮ ሶሪያ ላይ ለምሳሌ የራሻው መጣ በዚህ በበሽር አልአሳድ ላይ ማለት ነው። የራሻና የአሜሪካ ዘመናዊ መሳሪያዎቻቸውን ሞከሩበት ሀገሩ ላይ ገብቷል። ኢትዮጵያ ላይ ራሻ መጣ ከአሜሪካ ጋር ዘመናዊ መሳሪያቸውን ቢለኩበት ምንድነው ጥቅማችን? After all እኛ ከፈረስን በኋላ እዛ ከመድረሳችን በፊት መታየት ያለባቸው ነገሮች አሉ ነው። ሌላኛ ከኮሪደር ጋር በተገናኘ ማለት ነው እንትን እኮ ነው። አሁን ይሄ WFP World Food Program ን ተመልከት። ሌሎቹ ህወሓት ለምንድን ነው መንገድ ሊሰብር የሚፈልገው? ዓለም አቀፍ በረራ ቀጥታ ወደ ሀገር ይግባ። ያኔስ ምን ሊሆን ቅድም ዮኒ የሚያነሳቸውን የመሳሪያ ወዘተ የሚባሉ ነገሮችን ሊያደርግ የሱዳን ኮሪደር ይከፈትልኝ። የመጀመሪያው እኮ መሳሪያ ላስገባ እኮ አይደለም። መሳሪያ ማስገባት the hidden agenda ነው፣ ከድብቅ ያለ ነው። የመጀመሪያው ምንድን ነው? እንደሚገባ ይሄ የረድኤት ጉዳይ እንዲደርስልኝ ነው አይደለ? ይሄ ከሆነ ዓላማው አለ ሌላ መንገድ ኤርትራ ጋር አሁን የኢትዮጵያ መንግስት close relationship አለው በብዙ መንገዶች ማለት ነው። ስለዚህ የኤርትራ ጉምሩክ እኮ ይሄን ኃላፊነት ቢወስድ ማለት ነው ጥቅሙ በርካታ ነው። የወደብ ተጠቃሚ ነው። ዝም ብለህ አሁን እኔ ብዙ እውቀት የለኝም ከምጣኔ ሀብት ጋር በተገናኘ፣ ዝም ብዬ ግን በግርድፉ ማስበው ላንሳለ። የወደብ ላይ ተጠቃሚነት አለው። ሁለተኛ ነገር ደግሞ ምን ሊያደርግ ይችላል?
መሳሪያ ቢገባ ነገ በራሱ ላይ የሚቃጣ በርካታ ነገር እንዳለ ያስባል። Care ወስዶ ሊሰራ ይችላል። የኢትዮጵያ መንግስት ጋር አብሮ ሊሰራ ይችላል። የችግር ቀን ስለሆነ ማለት ነው exceptional ነገሮችን ልትጠቀም ትችላለህ። ስለዚህ እነዚህ ነገሮች መታየት መቻል አለባቸው የሚለውን ነው። የመጨረሻው ነገር ምንድነው? አሁን የኢትዮጵያ መንግስት እኮ ከህወሓት ጋር እየተዋጋ ያለው አማራጭ ስላጣ ነው። ጦርነት always የመጨረሻ መፍትሄ ነው ሊሆን የሚችለው ማለት ነው። በጦርነት ትሄድና ወደ ሰላም ትመጣለህ። መቼ? ሁሉን ነገር በዋጠ ጨርሰ አማራጭ ያጣህ ጊዜ ማለት ነው። ለዚህ እኮ መንግስት ከህወሓት ጋራ መግባት የነበረበት ጦርነት የዛሬ 8 ወር አይደለም የነበረው፣ ከአንድ ዓመት በፊት ምርጫ የጨረቃ ምርጫ የተባለውን ባደረገ ጊዜ የመንግስትን እኮ ስልጣን እየተገዳደረ ነው ያለው። ያኔ ነው መተመኮርከም የነበረብህ። ግን no ብሎ ታግሶ አሳለፈ። ምክንያት ጦርነት የመጨረሻ አማራጭ ነው። ሁሌ ጥቅምት 24 ጦርነት ይጀመር ነበር? የፌዴራል መንግስት ይጀምር ነበር? አይጀምርም ነበር። እንደተሞክሮ እነሱ መጥቶ ምሽት ላይ ስለደበደቡ ስለቀጠቀጡ ነው፣ እርድ ስለፈጸሙ ነው የተገባበት። ስለዚህ ጦርነት ሀገርን ከማተራመስ ውጪ ትርፍ የለውም። ህወሓትም ቢሆን ረባሽ ኢትዮጵያዊ ነው። So እንዴት ነው መነጋገር ያለብህ? ይኸውልህ ከዚህ በፊት ህወሓት እኮ calculation ሊኖረው እኮ ይችላል። 4 ኪሎ ተመልሼ እመጣለሁ ወዘተ ብሎ ሊያስብ ይችላል። እንደማይችለው እሱን አረጋግጧል። በተለያዩ ምክንያቶች አጋዦች እያገዙትም ቢሆን ማለት ነው። ግን ነገ ከትግራይ ህዝብ ጋር ቀጣይ ዕጣ ፈንታ ካለ ህዝቡንም ህወሓትን ብቻ አይተህ አይደለም የምትደራደረው፣ ህዝቡንም አይተህ የጋራ ተጠቃሚነትም ኢትዮጵያ ትጠቀማለች። 100 ቢሊዮን የኢትዮጵያ ብር ለብዙ ነገር ይጠቅመን ነበረ። ገብቷል። እንዴ ዘይት ስንት ነው? 700 ብር ገባ በሊትር ነው ምናምን እየተባለ ነው አይደል አሁን ያለው። እንዴ አይገባንም እኮ ለምን እንደዛ እንሆናለን? Understand እናደርጋለን። 700 ስለገባ አደባባይ ወጥተን ድንጋይ አንወረውርም። እንደ ህዝብ እናውቃለን ያለንበትን። ግን ምን አመጣው ብለህ ስትል እኮ ማለት ነው የጦርነት ውጤት እኮ ነው። የፖለቲካ የኢኮኖሚ ሻጥር፣ እነዚህ ሰዎች የሚሰሩትም ሻጥር ነው ሌላኛው ምክንያት። ይሄ ነገር እንዲረጋጋ እያደርክ እያየ ነገር እንዲስተካከል የመጨረሻ አንድ ነገር ላንሳና ላቁምልህ። አቅም ስላለህ ብቻ አዘምትም። አንዳንዴ ሰው አንድ ቡድን ላይ መንግስት ለምሳሌ ከዛ ለመውጣቱ ህወሓት የመደራጃ ጊዜ አገኘ አይደል እየተባለ ያለው፣ የፌዴራል መንግስትም እኮ የመደራጃ ጊዜ እኮ አግኝቷል እኮ። ምክንያቱ እኮ massacre የተፈጸመበት የሰሜን እዝ እኮ በርካታ ወታደሮቹን እኮ አጥቷል እኮ። ነገ ከነገ ወዲያ እኮ መለፈፍ ሲጀምር ብዙ የምንሰማቸው ነገሮች ይኖራሉ። ይኸውልህ አጼ ዮሐንስና አጼ ሚኒሊክ የሆነ ወቅት ላይ ግጭት ተፈጠረ። ግጭት ሲፈጠር ምን ሆነ መሰለህ? ይሄ የጉራና የጉንዴት ጦርነት ይመስለኛል ካልተሳሳትኩኝ ማለት ነው። ሲፈጠር ግብጾች ስለወረሩን አጼ ዮሐንስ ወደዛ ውጊያ ነው ትኩረት ያደረገው። አጼ ሚኒሊክ ሀገር ውስጥ ምን አደረጉ? ንጉሰ ነገስት ዘኢትዮጵያ የሚለዋን ወሰዱ ማለት ነው። የሸዋ ንጉስ ናቸው እሳቸው። ከዛ ተውት ብሎ ሄደ። ማን? አጼ ዮሐንስ ሄደና የጉራና ጉንዴት ላይ ያለ 75 76 ይመስለኛል 18 እና ያን ድል አድርጎ ከተመለሱ በኋላ ይሄኛው ከ military wise ከጠመንጃ ያው ከነዛ የተቀበለው ስለነበር ጠቅላላ ነገር ነበረው። አጼ ሚኒሊክ ቄሶች ሽምግልና ገቡ በመካከላቸው፣ which means ድርድር ነው ማለት ነው። ስለዚህ አጼ ቴዎድሮስ አንድ ነገር ተናገሩ። He has to drop the king ይሄ title of king of king፣ ይሄ ንጉሰ ነገስት የሚለውን title ኡን ይተውና የሸዋ ንጉስ ሆኖ ይቀጥል።
የሸዋ ንጉስ
Wise decision ነው። አቅም ግን ነበረ። አቅሙ ከየት መጣ? እንግሊዝ ቴዎድሮስን ልትገድል ስትመጣ መንገድ ያሳዩት እሳቸው ናቸው። ውትድርና መሳሪያ እጃቸው ላይ ነበረ። ስላለህ ብቻ አንዳንድ ያዘምትም አጠቃላይ ቁመናህን ትመለከትና ድርድር ውስጥም ትገባለህ ለማለት ያህል።
አንድ ደቂቃ አለች።
እሺ፣ በአንድ ደቂቃ ምን እንደምናገር አላውቅም። ግን ምንድን ነው መሰለ፣ አንዳንዴ የሆነ ቻይናን ብቻ አናስብ፣ ራሽያንን ብቻ አናስብ፣ እኛው ራሳችን resource ኡ አለን ነው የምልህ። ለምሳሌ 1960 ላይ ነው ግብጾች እኮ እኛን ማጥቂያ የፕሮፓጋንዳ ሬዲዮ ለነ ኦነግና ለነ ጀባ ምናምን የከፈቱት። እኛ ለምንድን ነው ማንከፍተው ዛሬ ግብጾቹን የሚቃወም፣ የሳውዲ ዘውዳዊ ስርዓትን የሚያወግዝ የፖለቲካ ተቋም ለምንድን ነው ጥገኝነት የማይሰጠው ኢትዮጵያ ውስጥ? ካስፈለገ ነው የምልህ። ከዚህ ነው የሚጀምረው። Leverage አለን እኮ። የሱዳን ሸማቂዎችን እንደግፍ ነበረ በፊት። ይህን በእነሱ ጭንቅላት ማሰብ እንችላለን ልል ነው። ኢትዮጵያ እንደዚህ አይነት እንትን ውስጥ፣ ይሄ ሸርና ሻጥር ውስጥ የገባችበት ጊዜ rare ነው። ተገዳ ነው እሱንም ያደረገችው። የሶማሊያ ሸማቂዎችን እኮ ወደ መደገፉ የገባነው እኮ በዚያድ ባሬ ተንኮልና አሻጥር የተነሳ ነው። መጨረሻ ምንድን ነው? የራስን resource ትጠቀማለህ። Resource ኡ አለን። ይሄ ትልቅ ሀገር ነው። ለምንድን ነው ራሳችንን እናናሳንሰው?
ቻይና ላይ ብቻ ቻይና የምትታየን ለምንድን ነው? ቻይናም እኮ ጥቅሟን ፈልጋ እኮ ነው ትወጣው። ራስን የራስን ጥቅም ማስከበር mechanism ኡን መፍጠር የምትችለውም ያለብህ። ዛሬ ከነ ኦነግና ከነ ወያኔ ጋር ቆሞ ተደራደሩ፣ የሰብአዊ ረድኤት ስጧቸው ምናምን የሚሉ ምናምን ለኛ አስቦ አይደለም፣ ለኛ ሰላምም ፈልጎም አይደለም። ይሄንን ደግሞ እንደ ቅኝ ተገዢ፣ እንደ modern ቅኝ ተገዢ እኛ ተሸክመን you see መንግስትን መጫን unfair ነው የሚሆነው። ወንጀለኛ ድርጅቶች ናቸው፣ ጸረ ኢትዮጵያ ድርጅቶች ናቸው ሁለቱም፣ ኦነግ በለው ጁንታው። ትግላቸው በሙሉ ኢትዮጵያን ማፍረስ ነው። ይሄ ይግባል። ኢትዮጵያን ማቆም እንፈልጋለን ወይስ እንድትፈርስ ቆመን እናያለን? አማራጩ ይሄ ነው። ከሁለቱ መምረጥ ነው፣ የመምረጥ ጉዳይ ነው። ከሁለቱ ስትመርጥ ደግሞ አገር እንዲኖርህ ነው የምትፈልገው፣ እንደ ሰው ስታስብ ራስን ማለት ነው። ምንን ነው ለልጅ የምታስረክበው? የዛን ሰዓት ነው ጁንታውና ኦነግ ሸኔ የሚባለው የተላላኪ ተላላኪ ብለውታል ሽመልስ አብዲሳ። ይህ ጥሩ ቃል ነው። እሱና ወያኔ የፈጠሩትም ጥምረት በዚሁ ደረጃ የሚታይ ነው።
ስለነበራችሁ ቆይታ እናመሰግናለን። የዛሬው የአጤሬራ ፕሮግራማችን በዚህ ያበቃል። ዘላለም ደረጀ፣ ዋለልኝ ክፍሌና ዮናስ አማረ ከካሜራና የስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አድርገናል። ካለን ሰዓት አንጻር ነው እንግዲህ በዚህ የተገደብነው። በሌላ ጊዜ ደግሞ ሌሎች ጉዳዮች እንመለከታለን። በተለይ ደግሞ አሁን ካነሳነው ሀሳብ ጋር በደንብ የሚገናኙ ሁኔታዎች አሉ። ለምሳሌ የአፍጋኒስታንን ጉዳይ አላነሳንም። በቀጣይ ሳምንት በደንብ እንመለከተዋለን። ደህና ቆዩ።